አንድ ደቂቃ ስጪኝ። አንድ ደቂቃ አውሩበት። የሆነ document ላምጣ። አንድ ደቂቃ እዚሁ ጋር።
አየ እህቶቼ፣ ወንድሞቼ፣ ወገኖችም እዚህ ውስጥ ያላችሁ እንደ አንድ ሙስሊም ተቆጥተው የተናገሩ ወንድሞች እህቶች አሉ። ለምን ልጅቷ በምትናገርበት ሰዓት፣ አሁን ይቅርታ መቼም እሷ በምትናገርበት ሰዓት ስል እሷ ስለሌለች አላህ ይቅር ይበለኝ ሱብሓነሁ ወተዓላ፣ ስትናገርና በቪዲዮ ስለታየች ሙስሊም ያልሆነችን ሴት አገባ ብሎ ብዙ ሰው እንትን ተናግሯል። በዛ የተነሳ እሱ ያለውን የራሱን መልስ መስጠት ስለሚፈልግ ሁላችሁም እዚህ ውስጥ ያላችሁ እንድትመለከቱ ነው። እሺ፣ ጀዛኩም ላሁ ተዓላ ኸይር። ምክንያቱም አንድ ነገር ከራሱ ከሰውየው መስማት ዲናችን ስለሚያስገድደን ነው። إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ያለው አላሁ ረቡል ዒዛ። አንድን ነገር አረጋግጡ። ፋሲቅ ማለት قيل وقال ነው። ብሏል፣ ይሄም ብሏል፣ ይሄም ብሏል፣ ይሄም ብሏል። ቪዲዮዎች የሚሰሩት እንደዛ ነው። ስለዚህ በዛ ነገር ላይ ደግሞ እኛ ገብተን የሆነ ነገር ስንናገር እንጠየቃለን። አላሁ ረቡል ዒዛ ይጠብቀን። እሺ፣ አሁን ለአንተ ልልቀቅ መድረኩን መንሱር።
አትሰማም መንሱር።
ሼኾች ይኖራሉ። ስለ እስልምና የሚያውቁ ሰዎች 5500 ሰው የሚሰማን
እዚህ ያሉት ሼክ ሰይድ ናቸው። ቪዲዮዋቸውን እስከሚከፍቱ እየጠበኩ ነው።
Okay።
ይናገራሉ። ሼክ ናቸው። ሼክ ሰይድ ቪዲዮ ክፈቱና በዲኑ ማብራሪያ።
እሳቸውም አዎ፣ እሳቸውም አሉ። በተጨማሪም ደግሞ 5600 ሰው ውስጥ በጣም የድን እውቀቱ ከፍ ያለ ሰው ይኖራል ብዬ አስባለሁ። እና የመጀመሪያው ምናልባት አንቺ የምትመልሽልኝ የምትችይ ከሆነ ትመልሽልኛለሽ፣ ካልሆነ ግን ሌላ ሰው ሊመልስልኝ ከቻለ፣ በእስልምና አስተምሮ ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ?
ይችላል።
ይችላል። That's it። ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነብይ ነች፣ እኔ ጋ አልነበረችም። ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው ይዣት የሄድኩት። እኔ ሸሪያ ፍርድ ቤት ይዤ፣ ይኸው document ኡ፣ ሸሪያ ፍርድ ቤት ወስጃት ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዝዳንት ሌሎች ሰዎች ባሉበት ቦታ፣ ይህንን እሳቸውም ሸሂድ መሆን ይችላሉ። የሀገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዝዳንት በጣም የማከብረው የምወደው በጣም ትልቅ ሰው፣ እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው፣ ሸሪያም ኒካህ ያደረግኩት። ሁሉ ነገር በዚህ መንገድ እስልምናም በማይነካ፣ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት፣ እዚህ በነበረችበት ሰዓት በሸሪያ ፍርድ ቤት ሂጃብ አድርጋ፣ ጅልባብ አድርጋ፣ ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው። በዛ way ነው የተጋባ ነው። ከዚህ በኋላ ግን 6200 ሰው ይሄን እየተናገርኩ አሰልሜ ነው ያገባሁት። ሸሪያ ፍርድ ቤት ወስጄ ነው ሻሃዳ የያዘችው። በኒካህ ነው ያገኘዋት። አልሐምዱሊላህ እኔ ዚና አልሰራም አልዋሽምም። ደግሞ ብዙ ሰው ዋሽተሃል የሚል ነገር እያየው ስለሆነ ነውና አልዋሽም ደግሞ። ከዚህ በኋላ ግን ይሄን አጀንዳ አንስቶ የሆነ ሰው ቢያወራ ሐሜት ነውና እኔ ከኔ ዘንቤን ነው እንትኔን ነው የምትወስዱት ማለት ነው። ያው መቼስ በሸሪያ የሆነን ሰው ያማ ሰው ቅጣት አለው ነው የሚባለው አይደለ? ስለዚህ ወደዛ ቅጣት ነው የምንገባው ማለት ነው። እና በተቻለ መጠን ይሄ ጉዳይ በዚህ እንድትዘጉልኝ። ተጨማሪ ጥያቄ ካለ ግን ይሄን እንደዚህ አይነት serious ነገር ከሆነ ብቻ ነው የምመልሰው። ስለ ፍቺው ስለምኑ ስለምኑ እዚህ ቦታ ላይ ማውራት አልፈልግም። ለምን? የ personal ጉዳይ ነው። አሁን ከዲኑ ጋር የሚገናኝ መንሱር ጀማል ሙስሊም ነኝ እያለ፣ ሚዲያ ላይ ወጥቶ እስላም ነኝ እያለ፣ በዚህ አይነት ሁኔታ ደግሞ ከእስልምና ውጭ ያለን ሰው ወደ ትዳር አምጥቷል። ወደ ትዳር ደግሞ ሲያመጣ ወይ ሌላ ነገር ተደርጓል ወይንም ደግሞ እስልምናን ሳትይዝ ከእስልምና ውጭ ነው ይሄ ነገር የሆነው የሚል ቅሬታም ቤታቸውን ከፍቶም እየተናገሩ የነበሩ ብዙ ሰዎች ነበሩ። ከዚህ በኋላ ግን እነዚያ ነገሮች ቢመጡ ወደ ሀሜት ነው የሚቀየረው ማለት ነው።
ሼክ ሰይድ ካሉ ማይኮትን አንሱትና የሚናገሩት ነገር ካለ። መንሱር ይኸውልህ፣ የሸሪዓ ፍርድ ቤት የተፈራረማችሁበትን ወረቀት አሳይተህናል። ፎቶ አላሳየም ብትሉም ሸሪዓ ፍርድ ቤት ያሉ የምናውቃቸው ሰዎች አሉ። እንዳትሳሳቱ። ይኸውላችሁ፣ ይኸውላችሁ አሁን ወንጀል እንዳትገቡ። አያችሁ ፎቶውን? ይሄን ልናገር ነበረ። ምክንያቱም አላሁ ረቡል ዒዛ አይወድም ይሄንን። እህቶቼ ወንድሞቼ፣ በተለይ ከእንደገና ደግሞ ይኸውልህ መንሱር ከስር አፉ በለን የሚሉ በጣም ብዙ comment ኦች አይቻለሁኝ። አንድ ማለት ነው፣ ሂጃብ ሳታረግ ታየች ለምትለው ብዙ ሙስሊም እህቶቻችን አላህ ሱብሓነሁ ወተዓላ ይወፍቃቸው፣ ሂጃብን ያለ ሂጃብ የሚንቀሳቀሱ አሉ።
ሰላም ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ ሁላችሁም? ምን ደረሳችሁ? አይሰማም? አይሰማም እንዴ? ሰላም አለይኩም።
አለይኩም ሰላም ሼህ ሰይድ።
ወአለይኩም ሰላም ወረሕመቱላሂ ይሰማል።
ወዓለይኩም ሰላም ወረሕመቱላህ። አይሰማም እንዴ ሼህ ሰይድ?
አሁን ገና ተሰማ። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ይሰማል ይሰማል።
ጥሩ ነገር ነው ያለው። እንግዲህ በመጀመሪያ ደረጃ ወንድማችን መንሱር እንኳን ወደ ትውልድ ሀገሩ በሰላም መለሰው። ይሄ ትልቅ ነገር ነው። አልሐምዱሊላህ። እንግዲህ አላህ ስብሓነሁ ወተዓላ ያው ወፈሰለ አልቁርአኑ ከሲራን ፊ ቀድየት አልወላ ወልበራ፣ አላሁ ጀለ ፊዑላ አማኞችን እንደሚታወቀው በሃይማኖታቸው፣ በዲናቸው፣ በእስላማቸው ከፍ ያደርጋቸዋል በማንኛውም ጊዜ። ሁላችንም እየተቆጣን ነበረ። በመጀመሪያ ደረጃ የሚያስቀይመን አላሁ ጀለ ፊዑላ يا أيها الذين آمنوا እናንተ ያመናችሁ ሆይ لا تتخذوا الكافرين أولياء من دون المؤمنين أتريدون أن تجعلوا لله عليكم سلطانا مبينا ይላል። ስለዚህ እናንተ በእምነታችሁ ኮርታችሁ ተንቀባራችሁ የበላይ ሆናችሁ ትኖራላችሁ። ከዛ በተረፈ ግን እምነቱን የሚያንቋሹ ሰዎች ካሉ እነሱን እንደ ጓደኛም እንደ አማካሪም አድርጋችሁ ፈጽሞ እንዳትይዟቸው ይላል አላህ ስብሓነሁ ወተዓላ። ሌላው አያ ላይ يا أيها الذين آمنوا لا تتخذوا اليهود والنصارى أولياء بعضهم أولياء بعض ይላል። ومن يتولهم منكم እነርሱ የፈለገ ነገር ቢወዷችሁ እንኳ ከላይ ለመመሳሰል እንጂ በውስጥ ግን እርስ በርሳቸው ናቸው። ግን እናንተ እንደ ጓደኛ እንደምን አድርጋችሁ የምትይዙ ከሆነ إن الله لا يهدي القوم الظالمين እናንተም ከእነሱ ትቆጠራላችሁ ይላል አላህ ስብሓነሁ ወተዓላ። በተለያየ ነገር ያው ወደ እነሱ ትገባላችሁና ይቅርባችሁ እያለ አላህ ስብሓነሁ ወተዓላ ሙስሊሙ ከሙስሊሙ ጋር እንዲተባበር ያዘናል ማለት ነው። እንግዲህ ይሄ በሃይማኖቱ ጉዳይ ያለውን ነገር ወንድማችንም መንሱር ያው ተናግሯል። ብዙ ጊዜ ለዲኑ ያው ተቆርቋሪ ነኝ ይላል፣ ይታገላል። አላህ ስብሓነሁ ወተዓላ ሰባቱን ጽናቱን እንደዚሁ ይስጠው፣ በዚሁ ላይ ይጠንክር እንላለን። ስንመጣ እንኳን ግለሰቦችን አይደለም፣ አላህ ስብሓነሁ ወተዓላ ሱረቱ ሁድ አንቀጽ 112 ላይ ስናይ ሐታ ለነቢዩ ዓለይሂ ሰላቱ ወሰላም አስጠንቃቂ የሆነ ቃላትን ያስቀምጣል። فاستقم كما أمرت يا محمد ومن تاب معك፣ አንተም መሰሎችህም ቀጥ ለጥ ብለህ በታዘዝክበት መንገድ ላይ መቆም አለባችሁ። ولا تطغوا إنه بما تعملون بصير ولا تركنوا إلى الذين ظلموا أنفسكم فتمسكم النار ይላል። ራሳቸውን ጌታቸውን በማመፅ ረገድ ራሳቸው ወደ በደሉ ሰዎች አትዘናበሉ። ይህን የምታደርጉ ከሆነ የጀሃነም እሳት ያገኛችኋልና ተጠንቀቁ ይለናል አላሁ ጀለ ፊዑላ። እና وما لكم من دون الله من ولي أولياء ثم لا تنصرون፣ ከአላህ ውጭ ያሉ ሰዎችን የምትከተሉ ከሆነ የሚረዳችሁ የለም። وأقم الصلاة طرفي النهار وزلفا من الليل። ያ ሙሐመድ ይህን ካደረግክ በኋላ ሶላታችሁን በቀንም በሌትም ስገዱ። إن الحسنات يذهبن السيئات። ይህም በምታደርጉ ሰዓት የተለያየ ወንጀሎችና ስህተቶችን ልትሰሩ ትችላላችሁ። በሶላታችሁ delete ታደርጋላችሁ ወንጀሎቻችሁን። واصبر فإن الله لا يضيع أجر المحسنين። ታገሱ፣ በሚደርስባችሁ ነገር ሁሉ ታገሱ ይላል። ይሄ በሃይማኖቱ ጉዳይ ስንመጣ አላህ سبحانه وتعالى ብዙ አያቶች አሉ። አሁን ዘርዝረን የማንጨርሳቸው አለ። ጥሩ ነው። ያው መንሱር እንግዲህ ከዚህም ያው በጣም እንደዚህ አፈንግጦ ከእስልምናው የሚጣረር ነገር ወጣ የሚባል ነገር እስካሁን ድረስ የሰራው ነገር ያየነው ነገር የለም። ሌላው በትዳሩ ዙሪያ ነበር ትንሽ ቅር ያለን። እርሱም ምንድን ነበር? ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ሐዲስ አለ። በዛ ትንሽ የተወሰነ ቅር ብሎን ነበረ። ቅር ያለን ነገር ምንድን ነበር? እንደው ብዙ ሙስሊም እህቶች እያሉ እንዴት ነው የሚሆነው? ሙስሊም የሆኑ እህቶችን ለምን መርጦ አያገባም የሚባል ነበረ። በዛ ዙሪያ ላይ ያው አሁን እንደሚታወቀው መረጃ ይዞ መጣ። መረጃ ይዞ መጥቶ ደግሞ አስልሞ ማግባት መብቱ ነው ማንኛውም ሰው። ግን ሙስሊሞች አውላ ናቸው። እንደዚሁም ሆኖ ከሸሪዓው ጋር ሙስሊሞቹን ማግባቱ የተሻለ የበለጠ ነው። ምክንያቱም ምንድነው፣ ያችኛዋ በተቀየመ ጊዜ ማንኛውም ልጆቹን ይዛ ወይ ወደ ኩፍር ትሄዳለች። ሙስሊም ከሆነች ግን አላህ ይብቃኝ ብላ ወደ ቤተሰቦቿ ይዛ ሄዳ ጸጥ ነው ዝም ነው የምትለው። ይሄ ነበር ትንሽ ያስቀየመን ነገር። ይህም ችግር የለውም። ያው እውነታውን ነገር ያለውን ነገር እሱ ስለተናገረ፣ ነገር ግን በዚህ ዙሪያ ላይም በትዳሩም ዙሪያ ህጉ የተቀመጠ ነገር አለ። እሱ ምንድን ነው? ورتب نبيه صلى الله عليه وسلم جراء التقصير في شأنه من التباس الأمر بين العباد وكثرة الفساد في البلاد። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? والذين كفروا بعضهم أولياء بعض አሉ። ከሃዲዎች የፈለገም ቢሆን ውስጣቸው አጠቃላይ በእምነታቸው የማይጠነክሩ፣ በትክክል ወደ እስልምናው ገብተው የእስልምና ጣዕም ታልገባቸው እንደው ዝም ብላችሁ አታድርጉት። إلا تفعلوه تكن فتنة في الأرض وفساد كبير ይላል አላህ سبحانه وتعالى። ይሄ ከሆነ በኋላ ዓብዱላህ ብን መስዑድ رضي الله عنه قال كنا مع النبي صلى الله عليه وسلم አሉ شبابا لا نجد شيئا فقال لنا رسول الله صلى الله عليه وسلم እናንተ የወጣት ስብስቦች ሆይ يا معشر الشباب من استطاع الباءة فليتزوج፣ ማግባት ማስተዳደር የሚችል ሰው ያግባ፣ فإنه أغض للبصر ካሉ በኋላ በመጨረሻው point ላይ ግን ምን ሆነ? تنكح المرأة لأربع خصال ይባላል። ሴት ልጅ ስትገባ ለአራት ነገሮች፣ ለዲኗ፣ ለውበቷ፣ ለቤተሰቦቿ፣ እንደዚሁም ደግሞ ለእሷም ለጠንካራነቷ ተብላ ትገባለች። ያ በሚሆን ሰዓት ግን ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ምን አደረጉት? ሀብታምም የሆነች ውበትም ያላት፣ አሁን እንግዲህ መንሱር እንደምታዩት ቆንጆ ጎበዝ ነው። አንዲት ዝም ብላ ጉምድምድ ያለች እንደው ዝም ብላ መርጠህ አግባ ቢባል ቢጫንበት አይሆንም። ቆንጆ ሴት መብቱ ነው፣ ሸሪዓው ያስቀመጠው ነገር ስለሆነ ደስ የሚለውን ነው መርጦ ቆንጆዋን ማግባት የሚችለው። ነገር ግን ዋናው ነገር ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ምን አሉ? فاظفر بذات الدين፣ ውበት ያላት፣ ሀብት ያላት፣ ሁሉ ነገሩ የተመቻቸላት ቀርባላችሁ ራሱ ያም ሆኖ ግን ዲን ያላትን ምረጡ። ዲን ያላት ሴት አጠቃላይ ምንድን ነው፣ ያን ወንድ በድላ አትበድለውም፣ ተሳስታ ስህተት ላይ አትወድቅም። فاظفر بذات الدين፣ በዲኗ ጠንካራ የሆነችውን ሴት ምረጡ። ያ ካልሆነ እንደው ጥርሷ ብቻ ዝም ብሎ በቃ ገንዘቧ ውበቷን ብቻ አይታችሁ የገባችሁ እንደሆነ تربت يداك ብሎ ማለት من الفقر እጃችሁ ከድህነት የመጣ እጃችሁ አፈር እንዳቦካ አፈር እንዳሸ ይኑር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዲን ያላት ከሆነች በጣም በሁሉ ነገሩ መልካም ስለሆነ ያው ትንሽ እንግዲህ እሱ ያው መንሱር ገንዘብም አላጣም ሀብትም አላጣም፣ ዱንያም በራሱ ጊዜ ይመጣል ሁለ ነገሩ። ይህ ሁሉ እያለ ለራሱም ሳያጣ ያው ትንሽ ዲን የሌላት ላይ ሄዶ መውደቁ ትንሽ ስህተት አለ።
እሱም በሁለት እናየዋለን። እኛ እንደ ኢስላም ለማንኛውም ችግር መፍትሄ ስላለው በሁለት ነገር እናየዋለን። አንደኛ ነገር ይቺ ልጅ ወደ እስልምና አምጥቼ አጅር አገኛለሁ ብሎ ሊሆን ይችላል። የእሷን አጅር ለመከሰብ ፈልጎ ሊሆን ይችላል። እንደዛ አድርገን እናየዋለን። ያው አላህ ሱብሓነሁ ወተዓላ ግን እብቲላአ ነው። አላህ የሰው ልጆችን ሊመክራቸው በሚፈልግ ሰዓት ما أصاب من مصيبة في الأرض ولا في السماء إلا فبما كسبت أيدي الناس ይላል። ሰዎች የተወሰነ ነገር ትንሽ ስህተት ከሰሩ አላህ በተለያየ ነገር የሆነ ነገር ያስመስልና ለመምከር ለማስተካከል ሊሆን ይችላል። ይሄ ያለፈው عفا الله عما سلف። ወንድማችን መንሱርን በዚሁ ይሄው እንደ ፈተና ሆኖ ቆም ብሎ እንዲያስብና ለዲኑ የበለጠ ጠንክሮ እንዲሰራና ከማን ጋር መቆምና ከማን ጋር መርጦ መጓዝ እንዳለበት እንዲመርጥ አላህ ሱብሓነሁ ወተዓላ በዚሁ መልኩ እየመከረው መምከሪያ ሊሆን ይችላል ብለን ነው የምናልፈው። እንግዲህ እንዳላበዛባችሁ በዚሁ አቆማለሁ። ባረከላሁ ፊኩም።
Comment አትዝጊ፣ comment አትዝጊ፣ አሱ comment አትዝጊ። አንዴ 10,000 አስገቡት። Copy link ኡን 10,000 አስገቡት። Tap tap ኡን 1 ሚሊዮን አስገቡት።
ለ copy link ኡ ነው፣ ለሌላ ሳይሆን ለ copy
Comment
ለ copy link ኡ ነው፣ ለሌላ ሳይሆን ለ copy Link ኡ ነው የዘጉት።
ክፈቱት comment ኡን።
አይ Copy link አድርገሽ comment ዘግተሽ copy link አይሰራ አይሆንማ።
ክፈቱት comment ኡን።
Comment ነው እንዲያውም more viral የሚያወጣው እና
No Moderator ኦች ናቸው የዘጉት፣ እኔ አይደለም።
No Moderator ኦች ናቸው የዘጉት፣ እኔ አይደለም።
Please አትዝጉ። Copy link አድርጉ። አንዴ 10,000 አስገቡት። Tap tap ኡን ከፍ አድርጉት። ቲክቶክ በጣም ብዙ ሰው በመጣ ቁጥር tap tap ኡ እኩል መሄድ አለበት። አለበለዛ ይቆራረጣል፣ ድምፅ አለመሰማት ምናምን ነገር ይኖራል።
Tap tap ኡ እንዲያርጉት ለዛ ነው።
Tap tap እንዲያርጉት ለዛ ነው።
ከዚህ በኋላ ያለውን ነገር እናንተ
እኔ ነው ግንባሬ።
እኔ ነው ግንባሬ።
ለምትጠይቁኝ ጥያቄ ነው መልስ የምመልሰው። Already I think የጨረስኩ ይመስለኛል እኔ ከጠየቃችሁኝ ጥያቄ። ነገር ግን እስካሁን ከምናወራው ነገር ከዚህ በኋላ ብቻችሁንም ሆናችሁ ቪዲዮን ብትሰሩብኝ እንግዲህ በእስልምና እንጠያየቃለን ማለት ነው። ሸሪያው በማይፈቅድ መንገድ ሀሜት ውስጥ ልንገባ ነው ማለት ነው እና ሰው ማማት ደግሞ አይፈቀድም። ሁለተኛው comment ላይ ቅድም እያየው የነበረው ዋሽተሃል፣ ሙስሊም አይዋሽም ብለዋል። እውነቱን ለመናገር ድሮ ልጅ ሁኜ አሁንም ትልቅ ሰው ሁኜ እድሜም ገፍቶ ከሰማሁት ሀዲስ ውስጥ ኡስታዝ ሊያርሙኝ ይችላሉ። ሙስሊም ሌላ ጥፋት ሊያጠፋ ይችላል፣ ነገር ግን አይዋሽም ነው የተባለው። እኔ በተቻለኝ መጠን ሙስሊም አይዋሽም የምትለዋን ነገር ሁሌም አይምሮ ውስጥ አባቴ በልጅነት ስለነገረኝ አይምሮዬ ውስጥ አለች። በቀደም የተፈጠረው ነገር shopping ነው የሄድኩት ያልኩት ይሄ የኔና የእሷ የግል ጉዳይ ነው፣ ገበናችን ነው። ሚዲያ ላይ ወጥቼ መቼም እንደዚህ ጉዳይ ነው የመጣሁት ግን እንደዚህ ሆንኩ ብዬ መናገር ስላልነበረብኝ ያንን ነገር ለመሸፈን ነው እንጂ ለመዋሸት ፈልጌ አይደለም። እና በዚህ angle ም እንዲታይልኝ ስለምፈልግ ነው። በጣም ብዙ ሰው ውሸት ነው ውሸት ነው፣ of course ነው፣ ውሸትም አይደለም። በነገራችን ላይ እኔ ከዚህ ከኢትዮጵያ ስነሳ ሁለት option፣ ሁለት ሶስት ነገር ይዤ ነው የሄድኩት። የመጀመሪያው ያው ኒካ ያረኳት ሴት ነች። እሷን ለማየት ነው የሄድኩት። በ visit visa ነው የሄድኩት። በ marriage አልሄድኩም፣ ወይ ደግሞ በ fiancé አልሄድኩም። Invitation ላከችልኝ። በራሴ capacity ኢትዮጵያ ውስጥ ያለው የአሜሪካ ኤምባሲ የኔን personal ነገር አይቶ 10 ወይ 20% ሊደግፈኝ ይችላል። Invitation ኑም አልታየም። ቪዛውን ግን አላህ ይሄን ነገር ሰበብ አድርጎት እንዳገኝ አድርጎ ሂጃለሁ። ያ ነገር ደግሞ ሲፈጠር ይሄ ነገር ተፈጥሯል ብዬ መናገር ስለሌለብኝ ምስጢርን መጠበቅ ማድረግ ስላለብኝ ነው እንጂ የውሸት ነገር አይደለም። Shopping አድርጌ ነው የመጣሁት፣ አልዋሸውም ለማለት ነው። በዚህ ይታይልኝ። ሌላ ጥያቄ ካለ ያው እንሄዳለን። አቡ አሚራ ይቅርታ እንግዲህ አፉ በሉን ሀጂ እንዳው እርሶን ቀድመና
እሺ አቡ አሚራ የምትለው ነገር ካለ አንዴ ብቻ ለወንድሙ ለእህቶች መናገር የምፈልገው ነገር አለ። አቡ አሚራ ለአንተ ልልቀቅልህ፣ ጥያቄም ካለ ወይ አስተያየትም ካለ።
ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላህ።
ጥሩ ነው እንደዚህ። እኔም proud of you guys። እኔ በጣም ደስ ብሎኛል።
ሙስሊም ወንድማማቾች እንደዚህ ተሰባስበው ሀሳባቸውን የተቀያየሙበትን፣ የተከፉበትን ሲነጋገሩ ደስ ብሎኛል። የእውነት በጣም የሚያኮራ ባህል ነው። አላህ ሱብሓነሁ ወተዓላም ይወደዋል። ምክንያቱም በእያንዳንዱ ንግግሮቻችን መካከል አላህ እናስታውሳለን። ብዙ።